አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ ያላችሁበት ባለም ዳርቻ እያልኩ ዛሬም በሌላ ቪዲዮ ተከስቻለሁ። ለዚህ ቤት አዲስ ከሆናችሁ share፣ like እያደረጋችሁ አበረታቱ። እንደምትመለከቱት ዛሬ እስኪ ከች ከቸች ብለናል። ፍከታ ይቀጥላል ማለት ነው። ዛሬ የመጣንበትም ያው እንደተለመደም ዜማዬ 30 ክፍል 33 ተለቆልናል። ግን ቢለቀቅም ዜማ የተገኘች ነገር የለም። ያው ያው ነው፣ እንፈልጋለን፣ ትገኛለች። ብቻ እንደዚህ ነው ማውራታቸው ማለት ነው። እቺ ዜማ ምን ሁኔታ እንዳለች ምንም የምናውቀው ነገር የለም ማለት ነው። አሁኑ ሰለቻ እናገኛታለን። እስኪ ልሂድ እድሏን ላግኛት፣ ኖሃን ላግኛት እያሉ ኖሃነት ያሳገተቻት ማለት ነው ቤተሰብ። አቤል ደግሞ እንደዚህ ተንከሳስቶ በቃ ራሱን በቃ ራሱ ምስይታ ሆነዋል። እንቅልፍ አይተኛም፣ ምግብ አይበላም። የዜማ ጭንቀት አይምሮ ልነካ ደርሷል ማለት ነው ቤተሰብ። እና በዚህ ሁኔታ እና ዛሬ ደግሞ አገሬን እያሰብኩ እኔም ደግሞ እስኪ ከች ከቸች ብያለሁ። ዛሬ ደግሞ እንደ ሀገሬ ባህሌ እንደ ሀገር ባህሌ ያው የዜማ ነገር ልቤ እኔ እንትን ቢለኝም የሀገሬን ደግሞ ጀበናዬን፣ ሲኒን፣ ባንዲራዬን ይዤ ካች ብያለሁ። ሀገሬን አስታወስኩት ማለት ነው። እናት ሀገራችንን ኢትዮጵያ ሰላም፣ ፍቅሯን፣ አንድነቷን ያብዛልን። ዜማ በምን ሁኔታ ነው ያለችው? ቤተሰብ ኖህ ወዳ ሀታ ትደውላለች። ደውላ ናታ የት ነው ያለው? እኔ እንጃ፣ በዚህ 2 ቀን አልተገናኘንም፣ ከናታ አልተገናኘንም በዚህ 2 ቀን። ደግሞ ምን ፈልገ ነው የምትደውለው? ደግሞ ይጠፋ አንተ ለራስህ ጠብቅ ራስህ ይላል ተንከሲስ ማለት ነው። ናታ የት ተደብቆ ነው ያደረገው ነገር አድርጎ ማለት ነው። ያዳ ደግሞ ሁሌም እንፈልጋታለን፣ እድሏን እናገኛታለን ይላል። እስከ መቼ ነው እድሏን እናገኛት? እድሏ ደግሞ ያዳ ፍቅረኛ ናት፣ ግን ወደ ራጃ የላከው ያዳ ነው። ምን እንደ አዲስ ነገር እንዳላት እንደምታመጣ ነው እየጠበቀ ያለውን ማለት ነው። እዛው በዛው ነው። ምንም ለውጥ ያለ ነገር ይዝጋለች የሚባል ነገር አልተገኘም ማለት ነው። ታዲያ ዜማ ካልመጣች ለምንድን ነው ደስ አላለንም? እኛ ደግሞ ዜማ ትምጣልን ብለን ጥሪ አቅርበን ነበር፣ ግን እኛ ጥሪያችን አልተሰማም ማለት ነው። ስለዚህ አሁንም እንደታገተች ነው። አሁንም ጭንቅ ላይ ነው ያለችው። በምን እንዲህ ሁኔታ ሴት ልጅ ይሄን ያክል ታግታ? እናንታችሁ አሁን ትምህርት ነው እንትን ድራማ ነው እየሰራችሁ ያለችው። ምን ናችሁ እናንታችሁ እስካሁን ድረስ ማታመጡልን ማትለቁልን ማለት ነው። ምን ናችሁ እናንታችሁ ማለት ነው። ኧረ ኧረ ሰዋ እያለች የሀገሬ ሰው። ስለዚህ ቤቴን አዲስ ከሆናችሁ share like እያረጋችሁ ቤተሰብ በመሆናችሁን እንዳትረሱ እላለሁ። ቤተሰብ እንደዚህ ቡናችን እየጠጣን ፍትፈታችን ከች ከቸች እያረግን አብራችሁን ቆዩ። እኔም አብሬ እቆያለሁ። እኔ ኡሙ ረህማ ሸጋዋ፣ የኡሙ ረህማ እናት ሸጋዋ ናት። አብራችሁ ምቆየው ማለት ነው። አንዳንድ ነገሮችን ስለ ዜማ የሰማሁትን ለማውራት ተገድጃለሁ ዛሬ። ዜማ ሁኔታዋ ስላሳዘነች እንደዚህ ያያችኋት እቺ ልብ በቃ የአቤል ልብ እንደዚህ ነው ቁርጥ ያለው ማለት ነው። ሁለት ቦታ ተከፍሎ ነው አይታችኋል። እየተንከባለለ አዋራ ላይ ማለት ነው። በጣም ነው እየተንከባለለ ያለው። የልቡ ስቃዩና መከራውን ጭንቀቱን ማንም የተረዳ ሰው የለም ማለት ነው። እነዚህ ተንከሲሶች የማይረቡ ናቸው። እኔ አሁን ያዳይ ራሱ ዝም ብሎ ነው እንደዚህ የሚሆነው እንጂ የሆነ ነገር ቁም ነገር የሰሩት ነገር የለም ማለት ነው። እዛው በዛው እዛው በዛው በቃ ተመላልሶ ተመላልሶ ምን አዲስ ነገር አለ? ምን አዲስ ነገር አለ?
እንደዚህ ለማለት ነው እንዴ ቪዲዮ እየሰራችሁ? አይ ዜማ እዚህ ጋር ያለች አግኝተናል ተገኝታለች የሚለውን ነገር ተጨባጭ ነገር ይዛችሁ መምጣት አለባችሁ። እኛ ይህን አክል ቪዲዮ ሳትለቁ ስትቆዩ እኛ በጣም ነው ስንቴ ነው ቻርጅ አድርገን በቀን የምናየው ማለት ነው። ስለዚህ አሁን ደግሞ ስትመጡ የሆነ በቃ እና እላችኋለሁ ቤተሰቦቼ፣ ዜማውንም በስቃይ በመከራ ላይ ነው ያለችው። ያዳውንም እንዳላስታውሳ ሆኖ ነው እናታን እያናገረ ያለው። ምናልባት ባለው ሁኔታ የሆነ ጭንፍት እናገኛለን በማለት ማለት ነው። ግን ኖሃና ታሳግታለች። በሰሞኑ ባለፈው በ20 በ32 ክፍል ላይ በተለቀቀው ቪዲዮ ላይ አቤል ሰፈሯን ሄዶ ነበር ተከትሏት ማለት ነው። ተከትሎ ሲሄድ አንተ እዚህ ጋር ምን ትሰራለህ? ለምን መጣ? ትላለች። ስትመጣ አንቺን እኮ ምን ነገር እንዳለ ለመጠየቅ ነው፣ በዛም ደግሞ ሰፈርሽን ለማየት ይላል። ለምን ሰፈሬን ደግሞ ለምን ፈለግከው? ትላለች። እንዴት ማየትን አልችልም እንዴ ማየት አልችልም ይላል ስል አይ ማየትማ መቻልማ ትችላለህ፣ ግን ቀድመ ሳትመጣ ለምን አልደወልክልኝም? መደወል ነበረብህ ትላለች። አይ ችግር የለም እኔ በእንትን busy ሆኜ ነው ይላታል ማለት ነው ቤተሰብ። ከዛ ካላት በኋላ እሷ ደግሞ ምን አዲስ ነገር አለ? አልተገናኘንም፣ ከናታም ጋር አልተገናኘንም። ከዚህ በኋላ ከተገናኘው ደውዬ እነግርሃለሁ ትላለች። በቃ ቻው ቻው፣ መልካም ጊዜ ይሁንልሽ፣ መልካም ጊዜ ይሁንልህ ተባብሎ ይለያያሉ። ያ ይሁን እንጂ ቀን ጨልሞታል አቤል ማለት ነው። ምክንያቱም የአቤልን ልብ የያዘችው ማናት? የአቤልንን ሁሉን ነገር የያዘችው ማናት? ዜማዬ ስለሆነች ማለት ነው። ዜማን ከልብ ከውስጡ ይወዳታል፣ ያፈቅራታል። እሷም ደግሞ አንጎራጋሪዋን በጣም ትወደዋለች። በመሃሉ ደግሞ የሀገሬ ሰው መቼም ተዋዳችሁ ተፋቅራችሁ ስትኖሩ ሙሲባውን አትቀብጡም። ስለዚህ ሙሲባ ይኸው እነዚህ ሰዎች ሙሲባ ለነሱ ሆነው እንደዚህ ለይተው እንደዚህ እያሰቃዩ ይገኛሉ ማለት ነው። እነሱ ባላሰቡ መንገድ ማለት ነው። ቢያስቡ ኖሮም ደግሞ ትቃጠብ ነበር ማለት ነው። ግን ይህንን ነገር ይደረግብኛል ብላ አላሰበችውም፣ አልተጠንቀቀችም ማለት ነው ቤተሰቦቼ። ስለዚህ በጣም ነው ደንግጣ ነበር ማለት ነው። እዛ በጣም ነው የተደናገጠች። ምክንያቱም እሷ የምታወራው ከአቤል ነው እንጂ ራሷን ለመጠበቅ ራሷን ለመከላከል ምንም ነገር ያደረገችው ነገር የለም ማለት ነው። ምክንያቱም እሷ አላሰበችውም፣ ስልክ እያወራች ነው እየተራመደች ነበረ እንጂ እንደዚህ የሚያደርግልኝ ሰው አለ ብላ ጎኗም አታስበውም። እና ለማንኛውም እናንታችሁ ምንሼ ናችሁ፣ ድራማ ነው እየሰራችሁ ያላችሁ። ዜማን ማምጣት አለባችሁ። Audience በጣም ብዙ audience ኦች comment የሚጽፉት እንደዚህ ነው። ግን ለምንድን ነው የማታዩት? እናንታችሁ ለምንድን ነው? ስለዚህ ያለችበት ሁኔታ አሁንማ ቪዲዮ እሷን ያለችበት ሁኔታ ደርሳችሁ ባለችበት ሁኔታ አስወግዳችሁ ካልመጣችሁማ ቪዲዮ እንዳትመጡ ነው የምላችሁ ነው። እውነት ኧረ ጉዴ ምንድነው? ነገም ያው ነው፣ ዛሬም ያው ነው። ምን መጣ? ስለዚህ ከዚህ በጣም ነው የሚያስጠላው ማለት ነው። እዛው በዛው ማለት ነው። አሁን ሁለተኛ ቪዲዮ ስትለቁት ግን በቁም ነገሩ ዜማ ትመጣለች ብዬ ተስፋ አለኝ እኔ ማለት ነው። እኔ መቼም ተስፋ አልቆርጥም። ግን አሁን ምን አይነት እንዳለች ማንም ያውቅ ሰው የለም። ኖህ ነው የምታውቀው። No ያሳገተቻትም ሲጀመር ማለት ነው። እና እላችኋለሁ የሀገሬ ቡና ይሄን እየጠጣው እንደዚህ ፈታ እያልኩ አገሬን አስታውሼ ማለት ነው። አንዳንዴ ሀገራችሁን ስታስታውሱ እንደዚህ የሀገራችሁን ባህላችሁን አንስታችሁ እንደዚህ ስታስታውሱ እውነትና ሀገር እንዳላችሁ ነው የምትቆጥሩት ማለት ነው። ባህላ በቃ ባህላ ነገር ማለት እና ደስ ይላል አይደል? እንዴት እንደምታምር ጀበናዋ ራሷ ማለት ነው። እና ኦንላይን ነው የጠለብኩት። ከፈለጋችሁ ቁጥር አስቀምጣለሁ፣ መጥለብ ትችላላችሁ። እዚህ ማለት ውስጥ ያላችሁ ማለት ነው ቤተሰቦቼ። እና በጣም ነው የሚከብደው ማለት ነው። በጣም ይከብዳል። ለነገሩ ነገም ዛሬ ምን አገኛችሁ ምን አገኛችሁ እያላችሁ አቤልና ያዳ ምንድን ነው? ምን ናችሁ እናንታችሁ? አታ ዞሮባችኋል እንዴ? ወይ ጉዴ! እውነት ኖህ እየተጫወተችባቸው ነው። ምክንያቱም ናታን እዛ እንትን ብላለች፣ እየተጫወተች ነው ያለቻችሁ ማለት ነው። ምክንያቱም ነገም ዛሬ ምን አዲስ ነገር አለ፣ ምን አዲስ ነገር አለሽ እያላችሁ የሚታመጡት ነገር የለም። ያው ያው ስለሆነ ማለት ነው። እሷ ደግሞ በአሁኑ ሁኔታ ምን እንዳለች ምንም የምታውቅ ነገር የለም ማለት ነው። ቤተሰብ እና ፍቴ ለዜማዬ ዜማዬ ትምጣ ነው ምላችሁ። እኔ በቃ ቤተሰብ ምን ነው እና እላችኋለሁ ቤተሰቦቼ በጣም ነው የሚከብደው ማለት ነው። ለገንዘብ ብለው ብዙ ሰው ህይወቱን እያጣ ዘመን ላይ ነው ያለ ነው። በጣም ነው የሚያሳዝነው። ገንዘብ እኮ ተሰርቶ ይገኛል፣ ግን የሰው ልጅ ህይወት ተሰርቶ ይገኛል ወይ ነው የምላችሁ። እነሱ የሚሰሩት ሁሉ ነገር ግን በቃ ራስ ወዳጅነትን ያስተምራል። ሰው ደግሞ ለገንዘብ በቃ ማንም ገንዘብ ብቻ ከተገኘ በቃ የሰው ነገር ምንም የሚያሳስብ ነገር የለም ማለት ነው። ቤተሰቦቼ like እና share እንዳይረሳ፣ አበረታቱኝ። በሌላ ቪዲዮ እስከምንገናኝ መልካም ቆዩልኝ።